ሶስት ነገር ነው። አንደኛ ይሄ ቡድን ራሱን አዋረደ። ሁለተኛ ትልቁን አስተዋዩን ሁሉን ቻዩን የኦሮሞ ህዝብ አሳነሰ እንደ ልማዱ። ሶስተኛ ህዝቡ ሲጠራጠር የነበረውን የኦነግ አባል አይደለም፣ የኦነግ አመራር አይደለም፣ የኦነግ ተዋጊ አይደለም፣ የኦነግ ደጋፊ የሆነ ሰው ከትህነግ ጋር በታሪክ ይገጥማል ብሎ የኦሮሞ ህዝብ አይጠብቅም፣ አልጠበቅም፣ አይጠብቅም። ኦነግ አስመራ ሆኖ ከትህነግ ጋር ይሰራል። አሁን ለውጡ መጥቶ በአስመራ በኩል ሲገቡ ከኦቦ ስብሃትና ከነስዩም መስፍን ጋር አመራር ሊቀበሉ ነው በዛ የገቡት ተብሎ ሲወራ የኦሮሞ ህዝብ ማመን አልቻለም። እኔ አርሲ ነኝ። ትላንት አርሲ አሰላ ዝዋይ ዱግዳ ወረዳ ሄጄ በርካታ ቄሮችና ህዝብ ለቅሶም ነበር ሰርግም ነበር አግኝቻቸው ማመን ያቃታቸው ያፈሩበት እንዴት አድርጎ ነው ሸኔ የኦሮሞ ልጅ እንዴት ከትህነግ ጋር ከትግራይ ህዝብ ጋር አይደለም። የትግራይ ህዝብ የኔ ወረዳ ዝዋይ ይኖራል ዛሬ ገሸ ገብረ መድህን ቤተሰብ 20 30 የሚሆኑ ትግሬዎች። የትግራይ ህዝብ የኢትዮጵያ ጠላት አይደለም፣ የኦሮሞ ጠላት አይደለም። ትህነግ ግን ትናንትና አርሲ የኔ ወረዳ ጭምር የገጠመኝ እዚህ በሰሜን ምስራቅ ሸዋ እውነት ነው ወይ ነው አሉ። በጣም ደንግጧል። አርሲ፣ ባሌ ደንግጧል፣ ሸዋ ደንግጧል፣ ኦሮሞ በሙሉ ደንግጧል። አልጠበቀማ። እየተለፈፈ ኦነግ ሸኔ በአስመራ በኩል ገብቶ ከኦቦ ስብሃት አመራር ተቀብሎ ሎጂስቲክ፣ ገንዘብ፣ መሳሪያ አግኝቶ ገብቶ ወለጋን እየወጋ የገበሬ ወለጋን አባት እናት እየገደለ ነው። የኦሮሞ ህዝብ ማመን አልቻለም። ይሄ ነው አሁን የተጋለጠው። በኦሮምኛ soogiddi akka dhagaa taate ragaan sitti baate ይሉታል። በአማርኛ ጨው ድንጋይ መሆኑ ተረጋገጠብኝ እንደማለት ነው። የሚጠረጠርበትን ነኝ ብሎ ወጣ። ይሄ ግን አሁን በህጋዊ መስመር ላይ ያለውን ኦነግ አይወክልም። ኦነግ መጀመሪያም ከቤት የወጣበትን ዓላማ አይወክልም። ኦሮሞ ህዝብ በመሰረቱ ጥገኛ ህዝብ አይደለም። መጠንቴ ይሉታል፣ ነውር ይሉታል። የኦሮሞ ህዝብ አሁን ቁጥሩ የበዛበት ምክንያት እኮ የተቀላቀለውን ማንም የትኛውም የሰው ዘር ከተቀላቀለ ከብሔሩ ከጎሳው ባለባት እኩል እውቅና ይሰጠዋል። ጉድፈቻ በለው፣ ማደጎ በለው፣ ምን በለው፣ ጋብቻ በለው፣ አምቻ በለው፣ አበልጅነት በለው፣ ከራሱ ከወለደው ልጅ ይልቅ የጉድፈቻ ልጅ ነው የሚያገባው። እስከ ንግስና ይሰጡታል። እንደ ኦሮሞና እንደ አማራ ደግሞ በኢትዮጵያ ውስጥ የተዋሃደ ህዝብ የለም። አብዛኛው አማራ ቤት ስትሄድ ኦሮሞን ታገኛለህ። አብዛኛው ኦሮሞ ቤት ስትሄድ አማራን ታገኛለህ። የኦሮሞ ባህል ሄዶ መለጠፍ አይደለም፣ ሄዶ መጠጋት አይደለም። የኦነግ አንዱም ችግር በ50 40 ዓመቱ የጦር መሳሪያ ተሸክሞ ኢትዮጵያ ዙሪያ ከመዞር እዚህ ኢትዮጵያ ውስጥ እዚህም እዛም ችግር ከመፍጠር አንድን ቀበሌ ነፃ አላወጣም። ይሄ አሁን ሸኔ የምትለውም ልጆች አብዲሌና የትህነግ ኮሎኔሎች 1 ሚሊዮን ኦሮሞ ሲያሰቃዩ፣ እናት ሲገሉ፣ ልጅ ሲገሉ፣ ሼክ ሲገሉ፣ ቄስ ሲገሉ፣ 40 ቤተ ክርስቲያን ሲያወድሙ፣ የኦሮሞ ህዝብ ክርስቲያንም ነው እስላምም ነው። ቤተ ክርስቲያን ስነካ የኦሮሞ ህዝብ ተነካ። መስጊድ ስነካ የኦሮሞ ህዝብ ተነካ። ኦሮሞና ሶማሌን በምኑ በምኑ አንድ የሆነውን ኩሽ ግንድ የሆነውን ህዝብ ሲያፋጁ አንዲት መግለጫ አልሰጠም። ይሄ ቡድን የት እንዳለም አይታወቅም። አስመራ ውስጥ ኮከብ ህንፃ፣ ኮከብ ሆቴል ነው የምኖሩት። ዳረ ሰላም ኢትዮጵያ ዙሪያ ነው የምኖሩት። ሀብቶቻቸው በአውሮፓ የተከማቸ ነው። አውሮፓና ኢትዮጵያን ታሪክ ኋላ እነግርሃለሁ። ስለዚህ ይሄ ሶስት ውርደት ነው የተዋረደው ይሄ ቡድን።
አንድ ነገር እንጨምር ምናልባት ከዚህ የኦሮሞ ነጻነት ሰራዊት ብሎ ከኦሮሞ ነጻነት ግንባር ይሄ ተነጥሎ አሁን በጫካ እየተንቀሳቀሰ ያለው አሁን ከህወሓት ጋር ሰራለሁ የሚለውን ቡድን በተመለከተ ከዚህ በፊት የኦሮሞ ህዝብ በማዕከላዊ መንግስት ላይ ተገፍቷል፣ marginalize ተደርጓል፣ በሚገባው በቁጥሩ ልክ የስልጣን አልተጋራም የሚል ኩርፊያ እንደነበረ ይታወቃል። ቅድም እርሶ የሚያነሱልኝ ወደ ትጥቅ ትግልም ሲሄድ ኦነግ ሲሄድ ስህተት አልነበረም ብለውኛል። አሁን የኦሮሞ ነጻነት ሰራዊት የሚባለው ጫካ ውስጥ እንዲቆይና እንዲታኮስ የሚያደርገው መሬት ላይ ያለ ምክንያት አለ ወይ? ምክንያቱም ይብዛም ይነስም አሁን ኦሮሞ ተወክሎ በፌዴራል መንግስት ላይ የራሱን ድርሻ አግኝቶ እየሰራ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሁሉም እድል እንዳላቸው እድል አግኝቶ እየተንቀሳቀሰ ይገኛል። በትጥቅ ትግል የሚመለስ የኦሮሞ ህዝብ ጥያቄ አለ ወይ?
አንደኛው በ40 ዓመትም በትጥቅ ትግል የኦሮሞ ነጻነት ግንባር የኦሮሞን ጥያቄ አልመለሰም፣ ዛሬም አይመልስም፣ ወደፊትም አይመልስም። በትጥቅ ትግል ደግሞ የህዝብን ጥያቄ የሚመልስ ቡድን ተመልሶ አምባገነን ነው የሚሆነው። ከ TPLF አይተናል። TPLF በለስ ቀንቶታል፣ በትጥቅ ትግሉ ተሳክቶለታል። የጦጣ ተረት ልንገር፣ የለመደ ጦጣ ሁልጊዜ ሸምጥጣ የሚባል ተረት መንስኤው ነብርና አንበሳ ከሁሉ የዱር እንስሳት ጦጣና ዝንጀሮ ለጉድ ይወዳሉ። ምክንያቱም ደመ ቀዝቃዛ ስለሆኑ ደማቸውን ለጉድ ይመጣል። ስጋ ሲፈልግ ሚዳቆ ጋር ይሄዳል። ደም ሲፈልግ እነሱን ይፈልጋል። ሚዳቆ ጦጣና ዝንጀሮ ደግሞ ከዛፍ ዛፍ እየዘለሉ አስቸገሩ። አንበሳና ነብር ክብደት ስላላቸው እነሱ አልቻሉ። አንድ ቀን ግን ሜዳ ተገጣጠሙና ሸመጠጠች ጦጣ። አባሮ አቃታቸው፣ ገባች። ሌላ ቀን ስታገኝ እንደባለፈው ጊዜ ያመልጣለሁ ብላ ሜዳ ስትሸመጥጥ ሁለት ዘለለና ለቀም አረገ። TPLF ኦች እንደዛ ነው። ሐቅን ይዞ እውነትን ይዞ እልህ ይዟቸው ከደርግ ጋር መታገላቸው ተገቢ ነው። ከደርግ ጋር ሲታገሉ የተሰዉ የትህነግ አባሎች ሁሉ የሚመሰገኑ ናቸው። የኦነግም ከደርግ ጋር ሲታገሉ የነበሩ ከትህነጎችም ጋር ሲታገሉ የነበሩ የኦነግ ሰማዕታትም ትክክል ናቸው። የት ጋር ነው ችግሩ የጠፋው? ኦነግ ትህነግ ገብቶ 27 ዓመት የኢትዮጵያን ሕዝብ በተለይ የኦሮሞና የአማራን ሕዝብ በተለይ የኦሮሞን ሕዝብ በታሪኩ አይቶ የማያውቅ ስቃይ ሲደርስበት ይሄ ቡድን ምንም አልፈየደም። አሁን ደግሞ የኦሮሞ ቄሮ የኦሮሞ አባት እናት አልቅሰን ከምናልቅ እንለቅ ብሎ ከትህነግ ጋር ተናንቆ ከ2006 እስከ 2010 ሰው በአሜሪካ፣ አውሮፓ፣ እንግሊዝ፣ አውስትራሊያ ሆኖ ሲዘንጥ እኛ ከሞት ጋር በየቀኑ እየተጋፈጠን ቄሮ እየሞተ ከ5,000 ያላነሰ ወጣት ተገብሮ እዚህ ኢሬቻ ላይ የተደረገውን ተመልከት። ሆኖ ወያኔ ጠፋች። ወያኔ ስትጠፋ አሁን የመጣው የለውጥ ኃይል በነገራችን ላይ ቅድም ግለሰብ አምላኪ ምናምን ብያለሁ አይደለም። አሁን ያለውን አመራር አይደለም ዜጎች መደገፍ አለባቸው፣ ሀሳባቸው ነው። አሁን ያለውን ሊቀመንበር፣ ጠቅላይ ሚኒስትር ምናምን አይደለም፣ አስተሳሰቡ ነው መደገፍ አለበት። አስተሳሰቡ ነው መነቀፍ አለበት። እውነቱ ነው መደገፍ አለበት። ትክክል ያልሆነ ነው መነቀፍ አለበት። ከወዲህ ጋርም ከአክቲቪስቶችም ሆነ አሁን ጫካ ካሉት ወንድሞቻችንም ወይ ልጆቻችንም ጋር ይሄ ነው መሆን አለበት። ሁሉም ይግባ ተባለ። 40 ዓመት የቆየክ 30 ዓመት የቆየት አራት ጊዜ አምስት ጊዜ ሞት ተፈረደበት፣ ምረት ገባ። ምንም አይነት ምክንያት ምድራዊ ምክንያት ሰማያዊ ምክንያት አንድም ሰው ኦሮሞ ተወላጁ ሌላ ተወላጅ ጫካ ገብቶ የሚተኮሱበት የለም። ምክንያቱም እሳቶች ገብቷል እኮ እዚህ ሀገር ውስጥ ጦርነት ካላወጅክ ብሎ ጦርነት የሚያውጅ ሚዲያ ካልሆነ በቀር ዛሬ እዚህ ቁጭ ብሎ አብይ ይውደም፣ አብይ ፍረጥ፣ ይሄ መንግስት እንዲህ ነው። ምርጫ አሁን 38 ህዝብ የመረጠውን ባልደራስ የሚባል ፓርቲ አልቀበልም ብሏል። ማን ነካቸው? አንድም ምክንያት የለም። ግን ተልኮ አለ። ፈረንጆች በ18ኛ ክፍለ ዘመን መጨረሻ ላይ ከ200 ዓመት በፊት ጥናት አጥንቶ አፍሪካን መሶባችን ነው፣ መመገባችን ነው፣ የእኛ ሀብት፣ የአውሮፓ ሀብት፣ የአሜሪካ ሀብት ለልጅ ልጆቻችን እንዲቀር አፍሪካን መብላት አለብን ብሎ እቅድ ሲያወጡ ሶስት ሀገሮች እንዲጠፉ ወሰኑ። ሰነድ አለ። ሊቢያ አንድ ቁጥር ኢትዮጵያ፣ ሁለት ቁጥር ሊቢያ፣ ሶስተኛ ደቡብ አፍሪካ። ደቡብ አፍሪካ ውስጥ ባቱስታ የሚባል የማንዴላ ጎሳ አደጋ ነው፣ ፈረንጆች ያውቁታል። እነዚህን ለማጥፋት የ200 ፕሮጀክት ጥናት ተቀምጦ ያ ጥናት እየተመነዘረ በአፄ ኃይለሥላሴ ጊዜ ወደ ውጭ የሚሄዱ የኢትዮጵያ ተማሪዎች በሙሉ በተለይ ግብፅ የሚሄዱት ኤርትራዊ ዜጋ፣ ኬንያዊ፣ ኤርትራዊ ዜጋ፣ የድሬዳዋ ዜጋ፣ የባሌ ዜጋ፣ የከሙጎፋ ዜጋ ተብሎ ነው እዛ ጸረ ኢትዮጵያ ሆኖ የሚደራጁት።
ኢትዮጵያዊ ሆኖ ሄዶ እዛ ሲደርሱ
ኢትዮጵያዊ ሄዶ ስል ከየት መጣ? ከኢትዮጵያ ነው አይደለም። ቦታይን ተናገር። ኢትዮጵያዊ ነኝ ተናገር ቦታ። ኤርትራ ነው። እሺ ኤርትራዊ ዜጋ። አይ ኤርትራዊ ዜግነት አይደለም ክፍለ ሀገሬ ነው ጠቅላይ በሉ ጠውጦ ይሉታል። መሄጃ የለም፣ በሰው ሀገር ነው። እንዲህ አይነት በርካታ ተማሪዎችን በኃይለሥላሴ ጊዜ ጸረ ኢትዮጵያ አድርጎ በሶሪያም ይሄ ነው፣ በሊቢያም በበርካታ ሀገሮች እንዲህ ሲሰራ ኖሮ ደርግ መጣና ብርሃኑ ባዬ ሌተናል ኮሎኔል ወደ 700 ገጽ ዳጎስ ያለ ድንቅ መጽሐፍ ጽፏል። ግብፅ ሲሄዱ እነዚህ ልጆች ተሰቃይተናል እኮ ኢትዮጵያዊነታችን ተገፏል ብሎ አቤቱታ ሲያቀርቡ ተመለስ። ይሄን ያመጡት ግብፅም ሄደ ኢትዮጵያዊ ተማሪ፣ አሜሪካም ሄደ ኢትዮጵያዊ ተማሪ፣ አውሮፓም አውስትራሊያም ሄደ ኢትዮጵያዊ ተማሪ ጸረ ኢትዮጵያ ተደርጎ ይቀረጹና ፕሮግራም ይሰጣቸውና ፕሮጀክት ይነደፍና ባጀት ተመድቦ ገብቷል ኢትዮጵያን ለማፍረስ እንዲንቀሳቀሱ ይደረጋል። አሁን ከዚህ አልፎ ይሄ ፕሮግራም ሚዲያ ከፈቱላቸው። በፊት ግለሰብን አደራጅተው ኢትዮጵያን አፍርስ፣ ኦሮሞ ነጻነት ግንባር፣ TPLF ነጻነት ግንባር የፈረንጆቹ የ200 ዓመት በፊት ፕሮጀክቱ አለ አይደለም? TPLF ትነግ ከዛ ነው። እዚህ አድምን አደባባይ እዚህ nation to nation ካርል አደባባይ እሱ ሰው እኮ TPLF በረሃ ስትገባ በረሃ አብሮ ገብቶ አብሮ ተዋግቶ ተሸክሞ ቤተ መንግስት አምጥቶ 27 ዓመት በኢትዮጵያ ላይ 40% ኢትዮጵያኖችን በልማት በምናምን በተራዲዮ እየቀባባ ዘረኝነትን፣ የሃይማኖት ጽንፈኝነትን፣ የዘረኝነት ጽንፈተኝነት በተለይ ኦሮሞና አማራ እንዳይገናኙ ጥድ አድርጎ ሲሰራ የነበረ ሐውልት እዚህ የቆመለት።
ካርላ አደባባይ።
አረ ስለ አምላክ አምላክ የኢትዮጵያ ሕዝብ አሁን ያለው መንግስት የአብይ መንግስት ይሄ ሐውልት ፈርሶ የግዳዳ ልጅ ነጋሶ 6 ዓመት ፕሬዝዳንት ሆኖ ከፕሬዝዳንትነት ወርዶ በታክሲ የሚሄድ ሌብነትን የሚጸየፍ ንጹህ ሰው ታሪክ ወይ ነጋሶ ወይ ሌላ ኢትዮጵያዊ አርበኝነት መተከል አለበት። ባንዳ ነው፣ ባንዳነትን ያስፋፋብን ነው። ስለዚህ እነዚህ ቡድኖች አሁን በምንም ተአምር ለምንድን ነው ጫካ የሚገቡት? ኦሮሞ በታሪኩ እኔ ፓርላማ ነበርኩ 98 እስከ 2002። በወቅቱ የነበሩት አለቆቼ ጁነይዲ ሳዶና ግርማ ብሩ ችሎታ ነበራቸው፣ academician ናቸው። ጠቅላይ ሚኒስትሩን ከኦፒዲኦ 170 ምናምን ወንበር የኦፒዲኦ ነው። እንዴት በዚህ ሁሉ ወንበር በ36 እንትን እንመራ ብሎ ከፍተኛ fight ነበር። ኦፒዲኦ ሌላ ነው፣ ኦሮሞ ብሔራዊ ኮንግሬስ ሌላ ነው፣ ቡልቻም ኦፌዴንም ሌላ ነው። ነገር ግን ጥያቄያችን ኦሮሞ በጠቅላይ ሚኒስትርነት መሰየም አለበት። እኛ የጠቆምናቸው እኛ የፈለግናቸውም ሰዎች ችሎታ የለንም አሉ። ጠቅላይ ሚኒስትር መለስ ነፍሱን ይማርና ጠቅላይ ሚኒስትርነት በወንበር ብዛት አይደለም። ሌላ ጊዜ majority rule minority right ነው የለም፣ በወንበር ብዛት አይደለም፣ በብቃት ነው አለ። እኔ እችን ነው የፈረንጆቹ majority rule minority right X ነው በኢትዮጵያ ውስጥ እውነት ነው የምትፈልገው። የምፈልገው እውነት ግን መለስ ከወርቅ ብሔር ተፈጠርኩ እንደምለው ሳይሆን ትክክለኛ ሀሳቤቱ ነው፣ እውነት ሀሳቤቱ ነው። አሁን ለምሳሌ በፓርላማ ውስጥ presidential እና parliamentary አለ አይደለም? እኔ presidential ነው የምደግፈው። ለምን እንደሆነ እንግዲህ parliamentary ከሆነ አብዛኛው በብሔር የተደራጀ ፓርቲ ስላለ በብሔር ነው የምትይዘው። እኔ ግን brilliant የሆነ ሰው ብፈልግ ከምስራቅ ብፈልግ ከምዕራብ ከሰሜን ከደቡብ በኢትዮጵያ ውስጥ ተወዳድሮ የኦሮሞ ልጅ በ80ዎቹም ብሔረሰብ popular ሆኖ ተመርጦ የኢትዮጵያ ፕሬዝዳንት ቢሆን እኔ እደግፋለሁ። ስልጣኔ ይሄ ነው። ምን ማለት መሰለህ እውነቱና እውቀቱ የጋ ነው ያለው እንጂ populist ወይም ደግሞ ግሪሳ ወይም ደግሞ መንጋ አይደለም። ስለዚህ አሁን ልጆቼ ወይ ወንድሞቼ አሁን ጫካ ያሉት በጣም ትክክል አይደለም። በዛ ላይ ደግሞ በዓለም ታሪክ አማጺዎች ጫካ ሲገቡ የመንግስት ወታደርን ነው የሚታገሉት፣ የመንግስት ወታደር ጋር ነው የሚዋጉት፣ የመንግስት ወታደርን ነው የሚገሉት። አባት አይገሉም አንተ፣ ገበሬ አይገሉም አንተ፣ ነጋዴ አይገሉም አንተ፣ ትምህርት ቤት አያጠፉም አንተ። አማጺዎች በዓለም ላይ አማጺዎች አሉ። አሁን ዘመኑ አንደኛ ክፍለ ዘመን አንደኛ አማጽነት የለም። ዓለም አንድ ናት፣ አንድ መንደር ሆናለች። አያዋጣም። ቢሆንም ኖሮ ስታምጽ ለዚህ ህዝብ ይቆረቆራለሁ ብለህ አባገዳን እኮ ነው እየተገደለ፣ አባገዳ እኮ ነው ቦረና ውስጥ የተገደለው አባገዳ። ወለጋ ውስጥ እኮ የኦሮሞ አባቶች፣ እናቶች፣ ህፃናት እየተገደሉ እኮ ነው። ለምን ብልጽግናን ደገፍክ ብሎ እኮ በእሳት እየተቃጠሉ ነው። ይሄ መብት አይደለም እንዴ? ማንዴላ የሚባል 27 ዓመት ስታሰር ፊደል ካስትሮና ገዳፊ የሊቢያ መሪ ወዳጆቹ ነበሩ። በትጥቅ ትግል የሚረዱት ነበር። አሸንፎ ወጥቶ የደቡብ አፍሪካ ፕሬዝዳንት ሲሆን ፈረንጆች በሙሉ መረቀን ወደዱት። ምክንያቱም ደቡብ አፍሪካ የነጮችም የጥቁሮችም rainbow nation ናት ብሎ ፈረንጆቹን አስደሰተ። አሞጋገሱት፣ ኖቤል ሽልማት ሰጡት። ስለ አብይም ኖቤል አላንሳለኝ። ሊቢያና ኩባን ለመጎብኘት ስሄድ አትችልም አሉት። ጓደኛን ለሰው መምረጥ አይቻልም አላቸው። ጥሩ ሰው እዚህ ኢትዮጵያ ውስጥ መስራት አለበት። አብይን የጠላ ራሱ ጉዳይ፣ ደመቀን የጠላ ራሱ ጉዳይ፣ ሸኔንም የጠላ ራሱ ጉዳይ። ሸኔንም እደግፋለሁ የሚል ሰው መብቱ ነው፣ በሰላም እስከታገለ ድረስ። ዳውድ ኢብሳን እደግፋለሁ የሚል ሰው መብቱ ነው፣ በሰላም እስከታገለ ድረስ። ማን ትጥቅ ይፈታል ማን ትጥቅ ያስፈታል የሚል የጅልና የልጅ ቋንቋ ካልጀመረ፣ ማን ነው አራርሳ፣ ጸጋዬ አራርሳ ነው ማን ነው ቀጀላ የሚባሉት? አሁን ህጋዊ ኦነግ መደገፍ መብቱ ነው። ኦሮሞ ፌዴራሊስትን መደገፍ መብቱ ነው። መቃወም መብቱ ነው። አሁን እኮ እነዚህ ጫካ ያሉ ወንድሞችና ልጆቼ፣ እርግጠኛ ነኝ ልጆቼ ነው። የመጀመሪያ ልጄ 43 ዓመት ነው። ምን አጥቶ ነው ጫካ የሚገቡት? ቅድም ነግሬሃለሁ። በግለሰብ ላይ የተንጠለጠለ ትግል ዋጋ የለውም። ወይ የጅል ወይ ልጅ ነው። ለምሳሌ እገሌ የሚባል ጠቅላይ ሚኒስትር ካልጠፋ ምን ከሆነ ፖለቲከኞች አይደለንም ማለት ነው። ግለሰብ ማለት እኮ ጠቅላይ ሚኒስትር ማለት እኮ መንግስት አይደለም። መንግስት ማለት እኮ ህዝብ ነው። እንኳን 38 ሚሊዮን ህዝብ መርጦ። ስለዚህ ትህነጎችም የትህነግ ወዳጆችም በተለይ ልጆችና ወንድሞቼ ጫካ ያሉት ኦሮሞ ልጆች ስለ እግዚአብሔር ህሊናችሁን ገዝታችሁ ጠመንጃችሁን አስቀምጣችሁ ለአባገዳዎች ማመልከቻ አቅርባችሁ በኦሮሞ ባህል መሰረት ገብታችሁ በሰላም ብትፈልጉ ከሰላማዊ ፓርቲ ጋር መቀላቀልና መታገል፣ ካልሆነ ደግሞ ፓርቲ አቋቁሙ በሰላም መታገል። ኢትዮጵያ ውስጥ አሁን ተቃዋሚ ፓርቲ በሰላማዊ መንገድ መንግስትን እቃወማለሁ፣ እፋለማለሁ፣ ህገ መንግስቱን ተቀብዬ ብለው የተከለከለ ግለሰብ ፓርቲ የለም። ጫካ መውጣት ወንጀል። ነገር ግን ጫካ የወጡት እንደነገርኩ ከመነሻውኑ ጀምሮ ኦነግ ውስጥም ትህነግ ውስጥም ከመስረታቸው ጀምሮ በፈረንጆቹ ፕሮግራም ፕሮጀክትና ባጀት የሚንቀሳቀሱ ጸረ ኢትዮጵያ ሰዎች አሉ ነበሩ። በሁለቱም ፓርቲዎች ውስጥ መጣ። አሁን በኦነግ ውስጥ ይሄ ነው ፈንድቶ የወጣው፣ በትህነግ ውስጥ ይሄ ነው ፈንድቶ የወጣው። አረጋዊ በርሄ እኮ የትህነግ መስራች ነው። እንደውም መጀመሪያ ሊቀመንበር ነው። አሰግድ ሳምባዲ የሚባል እኮ እነመለስን ወታደራዊ ስልጠና የሰጠ ሰው ነው። Against እነሱ እኮ ናቸው። እነ ገብሩ አስራት እኮ ተጸጽቷል እኮ፣ ኢትዮጵያን በድለናል፣ ኢትዮጵያን ወደብ አሳጥተናል ብሎ ተበደለ። ስለዚህ ሁለቱም ድርጅቶች ውስጥ የግብፅም የ TPLF ም የአውሮፓ ፈረንጆችም ተልኮ ዝም ብሎ መልእክት አይደለም። ፕሮግራም፣ ባጀት፣ ፕሮጀክት፣ በቂ ባጀት እስካሁን ይሄ ነበር። አሁን አዲስ ለውጥ ይሄ ኢትዮጵያ በዚህ የገባችበት የምለው ሚዲያ ከፈቱ አራት ሰዎች፣ ስማ፣ ዓለም አቀፍ ሚዲያ ተከፍቶ ለአራት ጽንፈኞች እዚህ ከፈቱ፣ ለአራት ጽንፈኞች እዚህ ከፈቱ። ይሄ ሚዲያን የሚያተራምሰው በቁጥር እኮ ስትደምር ይሄ ኢትዮጵያን ለማፍረስ የሚጮሁ ሚዲያዎች ውስጥ የሚሰሩ ሰዎች ባለኝ መረጃ 100 ሰው አይሆንም ስትደምር። ከኦሮሞ ምናምን መዓት ኩሽቶች ምን ምናምን ከአማራ ምናምን ነገር እነ ኤርሚያስ አላቸው፣ እነ ጸጋዬ አራርሳ አላቸው። ምን ይሄ የሚዲያ ባጀት ከየት ነው የመጣ? አንተ አውሮፓ ውስጥ የሚኖሩ፣ አሜሪካ ውስጥ የሚኖሩ የኦሮሞ፣ የአማራ፣ የትግራይ ተጋሩ ልጆች መዋጮ አይደለም፣ እንዳይታለል ህዝብ፣ የአውሮፓዎቹ ፕሮጀክት ነው። ስለዚህ ጫካ የሚያስገባ ምንም ነገር የለም። ጫካ ያስገባው ግን ተልኳቸው ነው።
ምናልባት አንዳንዱም በኋላ ላይ እንለካለን። እስቲ ወደዚህ ደግሞ መለስ ስንበልና መሬት ላይ ከፍተኛ የሆነ የኑሮ ውድነት ተፈጥሯል። አሁን እርስዎም እንደሚያውቁት እና የዚህ የኑሮ ውድነት ምክንያቱ ምንድን ነው ሲባል ያው እንግዲህ በምጣኔ ሀብት ላይ የዳበረ ነገር ያላቸው ሰዎች ብዙ ነገር ሊሉ ይችላሉ። እርስዎ ግን የምጣኔ ሀብት ባለሙያ የሚሉትንም እየተቀበሉ በዋናነት ግን የብልጽግና ካድሬዎች ናቸው የኑሮ ውድነት እንዲወደድ እያደረገ ያለው የሚል እምነት እንዳሎት አውቃለሁ። እና ከምን የተነሳ ነው እንደዚህ የሚሉት የሚለውን እናንሳ።
አመሰግናለሁ። ይሄ መጽሐፌን ቅድም ያስታወቅከውን መጽሐፌን ሐምሌ 19 ገበያ ላይ ሳውል በአብዛኛው ወደ 100 መጽሐፍ የሚሆኑ የገዙኝ የማውቃቸው የፌዴራል አሁን ብልጽግና ትናንት ኢህአዴግ የየክልሎችም ወዳጆቼ ናቸው። ከተለያየ ብሔረሰብ ጋር ከተለያየ ፓርቲዎች ጋር መግባባት ስለነበረኝ ገዙና የመጀመሪያ መቃወሚያቸው ከብዙዎቹ ጁንታን ለምንድን ነው ያወገዝከው በመጽሐፍ ውስጥ ብሎ ነው አክርሮ የጠየቁኝ። ምንድን ነው አልኳቸው። እነዚህ ሰዎች ለቀጣዩ ፓርላማ በፌዴራል በብልጽግና የተመረጡ ሰዎች አሉበት የሚገቡ ማለት ነው።
2014 ላይ የሚገቡ ማለት ነው።
የሚገርም ነገር በጨፌ በተለይ በጨፌ ኦሮሚያ አሁን የሚገቡ ሰዎች ያሉበት ነው። የመጀመሪያ መቃወማቸው ይሄ በኦሮሞ አይወደድም፣ ይሄ በአጠቃላይ ኢትዮጵያ በፌዴራል ደረጃ ያሉት ይሄ መጽሐፊ በዚህ ምክንያት አይገዛም፣ ኦሮሞ በዚህ አይወደድም። ይህ ነው የቀረመኝ። ምንድን ነው ከዚህ የተረዳሁት? ብልጽግና ማለት መልካም ስም ነው። ቅድም አፄዎች ስልጣኔ ጀመሩ፣ ደርግ ኢትዮጵያ ትቅደም አለ፣ ኢህአዴግ ዘሮች ብሔሮች ይቅደሙ አሉ። ይሄ ብልጽግና የሚል ራሱ ተስፋ ሰጪ ነው ይላል። ግን 50% ብልግና አለበት ብዬ ነው የማምነው። ለምንድን ነው ይሄን የምለው? ልብ አድርግ፣ ከሌላ አካባቢ አልመጣም። ከብልጽግና አመራር ከምትላቸው ሰዎች እንዴት ጁንታ ትላለህ ካሉኝ ደብቆ ነው ይሄን የነገሩኝ። እኔ ወንድሙ ኢብሳ አልችልም፣ open community ነኝ። ይሄ አርሲ፣ ባሌ፣ ሱማሌ open community ነው፣ የአባቴ ሀገር ነው። እዚህ ሸዋ የእናቴ ሀገር ስማ closed community ነው። ሁለት ቅልቅል ነው ያለኝ። የሰማውን በቂ መረጃ በበቂ ማቅረብ ነው። ሸዋዎች አርሲዎች ወደ አሸዋ ይሏቸዋል፣ አያዝም አይጨበጡም። አርሲ ግን ቢቢሲ ናት። ገረመኝና ደዋውዬ ሌሎች ጋር ጠየቅኩ። ተሳሳትኩ እንዲ ያልኩ ምናምን ከብልጽግና ውጭ ያሉትን ጠየቅኩ። አይ መጽሐፊ ደፋር ነው ምናምን ብሎ ያው መጽሐፍ ላይ ሁልጊዜ የሚቀርብ ያቀርብ ከብልጽግና ነው ግን serious የቀረበ። ሌላው በተለይ በኦሮሚያ ለምን በአማርኛ ጻፍክ ነው። ይሄን የጁንታዎቹ በአማርኛ ጥላቻ ላይ የተመሰረተ ነው። የአፄ ኃይለሥላሴ መንግስት ኦሮምኛ የትምህርት ስራ እንዳይሆን የስራ ቋንቋ እንዳይሆን ቢጮክን ቢከለክል አሁን የሚመጣው ዲሞክራቲክ ፓርቲ አማርኛ መጨቆን የለበትም። በወንድሙ እምነት አማርኛ ባደገ መጠን መሮጥ አለበት። ኦሮምኛም በጀመረው መሰረት መሮጥ አለበት። አፋረኛ ብሔራዊ ቋንቋ፣ ሶማልኛ ብሔራዊ ቋንቋ፣ ትግርኛ ብሔራዊ ቋንቋ። ደቡብ አፍሪካ እኮ 11 ብሔራዊ የስራ ቋንቋ አለ። ልብ አድርግ። ቲነጎች አማርኛን የጦር ጸረ ኦሮሞ አደረጉ። አማርኛ እንደ ጨቆነ ቋንቋ የእውቀት ማስተላለፊያ እንጂ እውቀት አይደለም። አንድ ሰው 20 ቋንቋ ቢችል 20 እውቀት አለው ማለት አይደለም፣ ዲግሪ አይደለም። ጅሎችና ልጆች ግን በአማርኛ እንዳትገበያዩ ይላሉ። I'm sorry of አንደኛ ክፍለ ዘመን ውስጥ ሰው እኮ በምልክት ይገበያያል። ገበያ ማለት እኮ ግዢ ነው አይደለም? ቋንቋ እንኳን ቢጠፋ በፊት አማርኛ እየቻልክ እንዴት በአማርኛ መግዛት መሸጥ ትከለከላለህ አንተ? እነዚህ ሰዎች ምንድን ናቸው ብሎ ሲጠይቅ የለም በአሁኑ ጊዜ ወይ ፖለቲከኞች አይደሉም፣ ወይ ፖለቲካ አይገባቸውም፣ ወይ የማይገባቸው ናቸው። ስለዚህ ምንድን ነው እኔ ያልኩት አሁን ኢትዮጵያ ውስጥ ያለው የኑሮ ውድነት በድንቹ ላይ፣ በሽንኩርቱ ላይ፣ በቃሪያው ላይ፣ በጤፉ ላይ፣ በስንዴ ምንድን ነው የንረት ያመጣው ስትል ደርግቲ መጠችና ደርግ የምትባል ቡድን መጠችና በኃይለ ሥላሴ ጊዜ ሀብታም የነበሩትን በሙሉ አዳየች። ከነስሙ አዳሪ ይውደም አለች። የሰርቶ አደር ቡድን የአርሶ አደር ቡድን ሀብታም ይሁን አለች። ይሄ ዲሞክራቲክ አይደለም። የሰው ሀብት እየቀማ የሰው ሀብት እየቀማ ዲሞክራቲክ መንግስት አይደለም። ዲሞክራቲክ ነኝ ነበር ግን ኮሎኔል መንግስቱ የኃይለ ሥላሴ ሀብታሞች በሙሉ ነጭ ሆኑና ባልተጠበቀ ሁኔታ ድሃ ሆኑና የደርግ ሀብታሞች መጡ። በደርግ ግን ሌብነት የለም፣ ስርቆት የለም፣ ነውር ነው። ሙስናን በእጅጉ ትጽይፍ ነው። የደርግ ዋና ዋናዎቹ ሰዎች ቤት አልነበራቸውም፣ ስርቆት አልነበረም፣ ነውር ነው። ዳዊት ወልደ ጊዮርጊስ፣ ሻለቃ ዳዊት ወልደ ጊዮርጊስ ብቻ ነው አበሉን ይዘው ሄደው። ጎሹ ወልደ አበሉንም ነው የመለሰው። የሚገርም እንደዚህ አይነት ደርጎች ነበሩ። ጎሹ ወልደ ጥበበኛ የእንግሊዝ Royal Academic graduate ነው። ሄዶ ከመንግስቱ ጋር መስራት አልችልም ከደርግ ጋር ስል ይዞት ሄዶን አበል በጨዋ ቋንቋ ነው የመለሰው። ቺናት ኢትዮጵያ ሻለቃ ዳዊት ወልደ ጊዮርጊስ ሞለጭ ነው አደረገች። ከሲአይኤ ትሞልጫለች፣ ከደርግ ትሞልጫለች። እንደዚህ ስለዚህ ደርግ ደግሞ በራሱ ጊዜ የራሱን ኢኮኖሚ ፈጠረና ጉደኛ ወያኔ መጣ። ብሔር ይቅደም በደርግ ጊዜ ባለሀብት የነበሩትን በሙሉ አስወጣ። ጥሩ ምሳሌ መርካቶ ነው። የታለ ጉራጌ ኢትዮጵያዊ ጃፓን አገር ቤተኛ ጉራጌን ኢትዮጵያዊ ጃፓን ነው የምልለው አርሲ ውስጥ ሱማሌ፣ ጉራጌ፣ አረቦች አርሲ ውስጥ እኔ ልጅ ሆኜ ብስኩትና ሻይ ያስጀመሩ እሳቸው ነው። አብዲ የሚባል ሱማሌ ነበር የኛ ሀገር። ምን አይነት ዳቦ ያመጣል? እኛ ወተት ነው የምንጠጣው፣ ገንፎ ጨጨብሳ ነው የምንበላው፣ አናውቅም። ጉራጌ በሄደበት ኢትዮጵያ ጃፓን፣ አፍሪካ ጃፓን የምትለው ነው። የታለ ዛሬ መርካቶ ውስጥ ጥርግ ጥርግ ያደረገና በጭካኔ በራሱ ትህነግ ነጋዴዎች ጠቀጠቃቸው። መርካቶን እንደ ምሳሌ ያነሳሁት በመላ ኢትዮጵያ ከተሞች፣ በመላ ኢትዮጵያ ክልሎች፣ ዞኖች፣ ወረዳዎች፣ መንደሮች፣ አገልግሎቶች ይሄ ዘርግቶ ገብቷል። የትህነግ ታዛዥ ተላላኪ ያልሆነ የኦሮሞ ነጋዴ፣ የአማራ ነጋዴ፣ የ80ዎቹን ብሔረሰብ ነጋዴ ውልፍት ወደ ንግድ አይልም። አሁን ድንገት ፈጣሪ ፈቅዶ ኢህአዴግ ሲሰበር።
የተከበራችሁ ተመልካቾቻችን፣ የውይይታችን የመጀመሪያው ክፍል የተከታተላችሁትን ይመስል ነበር። በሚቀጥለው ሳምንት ሁለተኛውና የማጠቃለያውን ክፍል ይዤ የምቀርብ ይሆናል። ዘላለም ደረጀ ከመላው ስቱዲዮ ባለሙያዎች ጋር አብሬ ቆይታ አድርጌያለሁ። ሳምንት እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።